ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ የ YouTube channel ቤተሰቦች በያላችሁ በሰላማችሁ ይብዛ እያልኩ እንደተለመደውም ዛሬ አንድ ቪዲዮ የምናየው ይሆናል ማለት ነው። ያው ዛሬ ማሳያችሁ ያው ርዕሱ ላይ ወይ ደግሞ የፊት ለፊት picture ኡ ላይ እንደተመለከታችሁ ዛሬ የምናየው የቴሌግራም account እንዴት ማጥፋት እንዳለባችሁ ወይ ደግሞ የቴሌግራም account ኣችሁ እንዴት መደለት እንዳለባችሁ የማሳያችሁ ይሆናል ማለት ነው። የቴሌግራም አካውንትን ለማጥፋት ወይ ደግሞ ለመደለት ሁለት አይነት መንገድ አለ። ሁለቱን መንገድ አሁን በሚከተል አሳያችኋለሁ። ወደ ማሳያችሁ step ኦች ከመሄዳችን በፊት ለዚህ ቻናል አዲስ ሆናችሁ ካላችሁ፣ በአጋጣሚ የቪዲዮ እያያችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆናችሁን አትርሱ። እንዲሁም የቪዲዮ ለሌሎቹ ይጠቅማል ያስተምራል ብላችሁ ካሰባችሁ share ልታደርጉልኝ ትችላላችሁ። ይህን ቪዲዮም like በማድረግ እንዲሁም አስተያየት ደግሞ ብታሰፍሩልኝ ደግሞ ይበልጥ ይህ ቪዲዮ ለብዙ ሰው ጋር share እንዲሆን ወይ ደግሞ ብዙ ሰው ጋር እንዲደርስ ይረዳኛል ማለት ነው። እና ያንን ስለምታደርጉ ከልብ አመሰግናለሁ። ወደ ቪዲዮ ቀጥታ ከመግባቴ በፊት አንድ ምላችሁ ነገር አለኝ። እሱን ልጠቁማችሁና ወደ ቪዲዮ ምንገባ ይሆናል። እሱ ምንድን ነው? ወዲያው የቴሌግራሙን account ኣችሁን ከደለታችሁ በኋላ ወዲያው account መክፈት አትችሉም፣ ይከለክላችኋል። ወዲያው መክፈት አንችልም። ብቻ ግን ከ24 ሰዓት ወይ ደግሞ ከ48 ሰዓት በኋላ መሰለኝ መክፈት የምችሉት፣ I don't know። ስለዚህ መረጃው የለኝም፣ ግን እንደዛ ይመስለኛል። ስለዚህ እኔ ሞክሬው እምቢ ብሎኛል። Account ኡን ደልታችሁ ወዲያው ለመክፈት ከፈለጋችሁ ያው እንዳታስቡት፣ አሁን ላይ አሁን ባለው update አይሰራም ለማለት ፈልጌ ነው። ወዲያው account ኣችሁን ደልታችሁ ወዲያው በዛው ሲም ካርድ ለመክፈት ከፈለጋችሁ መክፈት አትችሉም ነው የሚላችሁ ቴሌግራም ማለት ነው። ስለዚህ ትንሽ መቆየት ይኖርባችኋል ማለት ነው። እና እሺ ወደ ቪዲዮ እንግባ። በዚህ ቴሌግራም ነው ማሳያችሁ። Official የቴሌግራም application ነው። ስለዚህ በሱ ነው ማሳያችሁ። Already በየትኛውም application ስትገቡ ታገኙታላችሁ የማሳያችሁን step። ግን አሁን የማሳያችሁ በቴሌግራም በዚህ application ነው። እሺ application ኑ ከፍተዋለሁኝ። Application ኑ ስንከፍተው ቀጥታ ወደ dashboard ኡ ያስገባናል። ያው ትንሽ እንጠብቀዋለን። ያው ወደዚህ dashboard ላይ ያስገባናል። ከዛ በግራ በኩል ሶስት dash ኦች አሉ። ያው tool ኦቹ የምታገኙበት ቦታ ነው። ስለዚህ እሱን ነካ አድርገን እንዘረጋዋለን። ልክ እሱን ከነካነው በኋላ ከታች በኩል እዚህ ጋር settings የሚል አለ። እሱን ነው የምነካው። ቪዲዮግራም እንዲሁም ሌሎችን application የሚጠቀሙ ሰዎች ካላችሁ ሁለት አይነት ሶስት አይነት setting የሚል አለ። ስለዚህ ይሄኛውን ትነካላችሁ ማለት ነው። የሚፈልጋችሁ settings የሚለውን ትነኩታላችሁ። ስትነኩት ወደዚህ ቦታ ነው የሚወስዳችሁ ማለት ነው። ስልክ ቁጥራችሁን፣ ስማችሁን፣ bio፣ የተለያዩ ነገሮች የሚያሳያችሁ ቦታ ወደዚህ ቦታ ሊወስዳችሁ ይገባል። ሌላ ቦታ ከወሰዳችሁ ተመለሳችሁ ወጥታችሁ ወደዚህ ቦታ ነው ማለት ነው። እሺ ወደ ላይ ሳብ እናደርገዋለን። እሺ ወደ ላይ ሳብ ካደረግነው በኋላ privacy and security የሚለው ላይ እንገባለን። እሺ አሁንም ወደ ላይ እንወጣለን። ወደ ላይ ሳብ ስታደርጉት ወደ ታች አካባቢ ወይ ደግሞ መጨረሻ አካባቢ delete my account የሚል አለ። ከዛ እዚህ ጋር 18 ነው የሚለው፣ እሱን አንዴ ነካ በማድረግ እዚህ ጋር መቀየር እንችላለን። ያው አንድ ወርም አለ። ከዚህ በፊት ያው 3 ወር፣ 6 ወር፣ 12 ነበር። አሁን ጨምሯል ማለት ነው። እሺ ሌሎች ነገሮች ተካተዋል። እዚህ ጋር እንደምትመለከቱት አንድ ወር ላይ ባረገው አሁን አንድ ወር ላይ ነው ያለው። ስለዚህ ከአንድ ወር በኋላ ወደ ቴሌግራም account ኤ ካልገባሁኝ በተለያዩ ምክንያቶች ላትገቡ ትችላላችሁ። ስለዚህ በአንድ ወር ውስጥ ካልገባችሁ account ኣችሁ ራሱ በራሱ ይጠፋል፣ ይደለታል ማለት ነው። Recovery ማድረግ አንችልም። የጠፋን የቴሌግራም ብዙዎቻችሁ ስለምጠይቁኝ የጠፋን የቴሌግራም account ከጠፋ አሁን ባለኝ update መመለስ አንችልም። ከጠፋ ጠፋ ነው ማለት ነው። አዲሱን መክፈት የምንችለው በዛው ሲም ካርድ ማለት ነው እንጂ የቴሌግራም account ከጠፋ መመለስ አንችልም። እሺ በአንድ ወር ውስጥ እንዲጠፋ ከፈለግ መጨመር እንችላለን። በ3 ወር ውስጥ እንዲጠፋ፣ በ6 ወር ውስጥ እንዲጠፋ፣ በ12 ወር ውስጥ፣ በአንድ ዓመት እንዲጠፋ እያለ ይጨምራል ማለት ነው። እዚህ ጋር እንደምትመለከቱት የምትፈልጉት ላይ አድርጉ ማለት ነው። የመጀመሪያው መንገድ ይሄ ነው። እሺ ወደ ሁለተኛው መንገድ ስንሄድ ይሄ ደግሞ በጣም ቀላል ነው፣ ግን አንድ ሁለት step ኦች አሉት። እሱን ላሳያችሁ። መጀመሪያ comment ወይ ደግሞ description ላይ ማስቀምጥላችሁ link ትነኩታላችሁ። የመጀመሪያ comment ወይ ደግሞ description ላይ ማስቀምጥላችሁ link ስትነኩት ወደዚህ website ይወስዳችኋል። ከዛ ወደታች ወረድ እንላለን። By the way እዚህ website ላይ የትኛውን comment አስተያየት ካላችሁ active ነኝ። ጥያቄ ካላችሁ እዚህ መጠየቅ ትችላላችሁ ከፈለጋችሁ ማለት ነው። እሺ ወደታች ወረድ እንላለን። እዚህ ጋር በቀይ ምልክት ያስቀመጥኩላችሁ ወይ ደግሞ በቀይ color ላይ እዚህ ጋር በቀይ color አድርጌ ያስቀመጥኩላችሁ link ትነኩታላችሁ። ይሄ መመሪያው ነው። ያው እዚህ ጋር ደግሞ በራሱ ሰዓት ቅድም የነገርኳችሁ በራሱ ሰዓት የሚጠፋበትን step አድርጌላችኋለሁ። እሺ ወሬ አላብዛባችሁ፣ ቀጥታ ይሄ link ነክቼ እገባለሁኝ። እንደነገርኳችሁ ያስቀምጥኩላችሁ link description ላይ መጀመሪያ comment ያስቀምጥላችኋለሁ። እሱን link ነክታችሁ ስትመጡ ወደዚህ ወደታች ወረድ ካላችሁ በኋላ ይሄን ቦታ ትነኩታላችሁ፣ ወይ ደግሞ ቴሌግራም deactivation page ነው የሚለው። ስለዚህ ይህኛውን link ትነኳታላችሁ። ልክ ይሄንን link አንዴ ነካ ስታደርጉት ቀጥታ ወደ official የቴሌግራም website የራሱ መደለቻ ቦታ ነው። እዚህ ቦታ ላይ ይወስዳችኋል ማለት ነው። እሺ ወደ ላይ ሳብ እናደርገዋለን። ወደ ላይ ሳብ ካደረግነው በኋላ እዚህ ጋር እንደምትመለከቱት ቁጥሩን plus እያለን ሙሉ digit ኡ ነው የምናስገባው። አሁን ለምሳሌ ኢትዮጵያ ውስጥ ካላችሁ +25 19 ብላችሁ ትጀምራላችሁ የኢትዮ ቴሌኮም ከሆነ፣ የሳፋሪ ከሆነ ደግሞ +25 17 ብለን ነው የምንጀምረው ማለት ነው። የኔ የሳፋሪኮም ሲም ካርድ ነው ላሳያችሁ። ቴሌግራም ላይ ገባለሁኝ። ሶስት dash ኡን እነካውና እዚህ ጋር ትመለከታላችሁ ቁጥሩን። ካልሆነ setting ላይ ገባለሁኝ። ከዛ ይሄው ቁጥሩ እዚህ ጋር አለ። ጫን ብዬ ይዘዋለሁ ቁጥሩን። ከዛ ኮፒ እለዋለሁኝ። ከዛ ወደ ነበርንበት እንመለሳለን። ቴሌግራም ላይ እንገባለን። Sorry፣ እዚህ website ላይ እንመለሳለን። ከዛ እዚህ ቦታ ላይ your phone number የሚለው ላይ ነካ እናደርገዋለን። ጫን ብለን እንይዛለን። ከዛ paste እንለዋለን። ይሄው ቁጥሩ ይሄ ነው እንደነገርኳችሁ እዚህ ጋር +25 1 ብለን ነው የምንጀምረው ኢትዮጵያ ውስጥ ካላችሁ። ውጭ ሀገር ደግሞ ካላችሁ እንደዛው፣ አሁን ለምሳሌ ሳውዲ አረቢያ ከሆናችሁ +966 መሰለኝ አይደል? እንደዛ ብላችሁ የምታስገቡት ማለት ነው። ከዛ ቁጥራችሁን ካስገባችሁ በኋላ next እንለዋለን። ባጭሩ አሁን ባሳያችሁ method ወይ ደግሞ አሁን ባሳያችሁ step ከመጣችሁ በቀላሉ ቁጥሩን ታስገባላችሁ፣ ኮፒ ብላችሁ መታችሁ ማለት ነው። ከዛ ካስገባን በኋላ እንደዚህ ከዛ እዚህ ጋር next የሚል አለ ከታች በኩል፣ እሱን እነካለን። Next የሚለውን እነካለን ከዚህ ጋር።
ከዛ እንደምትመለከቱት በቴሌግራማችን ኮድ መጣ ማለት ነው። ይሄ ወደዚህ ቦታ ወስዶኛል። ቁጥሩ ልክ ካልሆነ ይሄን በመንካት ገብታችሁ ታስተካክላላችሁ። እኔ ግን ቁጥሩ ልክ ነው እና እዚህ ጋር confirmation code ነው የሚለው። ስለዚህ confirm ማድረጊያው ወደ ማረጋገጫ ኮዱን እዚህ ጋር እናስገባለን። ከዛ remember me የሚለውን ይሄን ነካ አድርገን sign in የሚለውን እነካለን ማለት ነው። ከዛ እሺ ወደ ቴሌግራም እንመለስ። ከመጀመሪያ ላይ የሚመጣው ቴሌግራም ይሄኛው message እነካዋለን፣ በ SMS የተላከውን። ስለዚህ እቺኛውን ኮድ ወደታች ወረድንና ሁለተኛው message ማለት ነው። ሁለት message ነው የሚመጣላችሁ፣ ሁለት text። ስለዚህ በሁለተኛው message ላይ ኮድ አለች። Login code ነው የሚለው። እዚህ ጋር እንደምትመለከቱት login code ይላል። እቺኛዋን code copy ብለን ይዛታለን። አያችኋ፣ ኮፒ ያልኳት እችን ኮድ ጫን ብላችሁ ስትይዟት ኮፒ ትላለች ኮዷ ራሷ። ከዛ ወደ ነበርንበት እንመለሳለን። ከዛ እዚህ ጋር ጫን ብለን እንይዛለን። ከዛ paste እንለዋለን። ከዛ እችን እናበራታለን። ከዛ ይሄን ካበራነው በኋላ sign in የሚለውን ይሄን ነካ እናደርገዋለን። Delete your account ነው የሚለው፣ ወደ ላይ ሳብ ሳብ እናደርገዋለን። ምክንያቱን የሚጠይቀን ለምን ማጥፋት እንዳለብን ምናምን ነው፣ ወይ ደግሞ ለምን እንደምታጠፉት የቴሌግራም account ኣችሁን ምክንያት ይጠይቃችኋል። እዚህ ጋር link ኦች አሉ፣ information ኦች እናሰባሰባላችሁ ማለት ነው። ግን እኔ መደለት ስለምፈልግ እዚህ ጋር ዝም ብዬ ነው የምጽፍላቸው። ከፈለጋችሁ እናንተም ይሄን መጻፍ ስላላችሁ፣ ካልሆነ የፈለጋችሁትን ወይ ደግሞ መደለት የምትፈልጉበትን ምክንያት ትጽፋላችሁ። ካስገባችሁ በኋላ delete my account የሚለውን ነካ እናደርገዋለን። Delete my account የሚለውን ስትነኩት እንደዚህ ይመጣል። እርግጠኛ ናችሁ እናንተ መደለት ትፈልጋላችሁ ነው የሚለው። አዎ፣ እኔ ማጥፋት ነው የምፈልገው። Yes, delete my account የሚለውን ነካ እናደርገዋለን። ትንሽ እንጠብቀዋለን። ወደ ቴሌግራም እንገባለን። አያችኋ፣ ጠፋ ማለት ነው። ስለዚህ አሁን ባሳያችሁ መንገድ የቴሌግራም account ኣችሁን በቀላሉ መደለት ትችላላችሁ ማለት ነው። በሌላኛው የቴሌግራም account ኤ ገብቼ ይሄን የደለትኩትን account ኤን ላሳያችኋለሁ የለም የሚለውን። እሺ፣ ስልክ ቁጥሩ ይሄ ነው፣ ደለት ነው ወይ ደግሞ አሁን ያጠፋሁት የቴሌግራም account ይሄ ነው ቁጥሩ። ለዚህ ቁጥሩ ነካ አደርጋለሁ። ልክ ቁጥሩ ነካ ስታደርጉት information ኦቹን ያመጣላችኋል። የቴሌግራም account ኡ ተከፍቷል አልተከፈተም የሚለው። ስለዚህ እዚህ ጋር እንደዚህ ካመጣላችሁ የቴሌግራም account አልተከፈተበትም ማለት ነው። ስለዚህ አሁን እኔ ስለደለትኩት የለውም ማለት ነው። አያችኋል፣ this number is not on Telegram ይላል። ስለዚህ የለም፣ በዚህ ቁጥር የተከፈተ የቴሌግራም የለም ነው። ስለዚህ ጠፍቷል ማለት ነው። ስለዚህ አሁን ባሳየኋችሁ መንገድ በቀላሉ የቴሌግራም account ን መደለት ትችላላችሁ። ስለዚህ ዛሬ ቪዲዮ ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮን ከማጠናቀቄ በፊት እንደተለመደውም ይህን ቻናል ላስታውሳችሁ ማለት ነው። ያው subscribe ያላደረጋችሁ ብዙ ልጆች ስላላችሁ ማለት ነው። ያው analytics ላይ እንደመለከተው ወደ 70 80% ኡ subscribe ሳታደርጉ ነው የምትመለከቱት ማለት ነው። እና እናንተ እንደምትጠቀሙበት ሁሉ እኔም እጠቀማለሁ ማለት ነው። እና ያው ሌላም ጊዜ እናንተን ይጠቅማሉ ብዬ የማስባቸውን ቪዲዮ ስሰራ notify ያደርጋችኋል ዩቲዩብ ራሱ ማለት ነው፣ subscribe ካደረጋችሁ። እና እንደተለመደውም subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን ተጫኑ፣ ቤተሰብ ሁኑ። እንዲሁም ቪዲዮ ከተመቻችሁ እኔን ለማበረታት ወይ ደግሞ ቪዲዮ ብዙ ሰው ጋር እንዲደርስ like፣ share፣ comment ማድረጋችሁን አትርሱ ማለት ነው። እና የጠቀስኩላችሁን link description ላይ መጀመሪያ comment ላይ አስቀምጥላችኋለሁ። ያን link በመንካት በቀላሉ ቴሌግራም አካውንትን ማጥፋት ትችላላችሁ ማለት ነው። ለሰጣችሁን ጊዜ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace.